ቤተ መንግስቱ ከ4 ኪሎ ይወጣል፣ ኢትዮጵያ ትፈወሳለች።
ጠቅላይ ሚኒስትሩ የተባረኩ ይሁኑ። የከተማ ከንቲባ የተባረኩ ይሁኑ።
የአራት ኪሎ ዘንዶ፣ ህዝብ የሚያባላ ዘንዶ።
ካህናት ሞቱ፣ ታረዱ፣ ወጣቶች ነው የሚጮሁት። ቤተክርስቲያን ተቃጠለች፣ ወጣቶች ነው የሚጮሁት።
ስዕለ አድኅኖ ሲቀደድ ዝም፣ ቤተ ክርስቲያን ስትሰደብ ዝም።
ሰላም ጤና ይስጥልኝ ቤተሰብ፣ እንደቃችሁልኝ በአዲስና ወቅታዊ መረጃ ተመልሼ መጣሁ። እዚህ ቪዲዮ የምንመለከተው ቤተ መንግስቱ ከ4 ኪሎ ካልተነሳ ኢትዮጵያ ሰላም አትሆንም፣ እንደዚሁም ደግሞ 4 ኪሎ የገባ ዘንዶ አለ ብሎ ሲናገር እንሰማዋለን። እሱን የምንመለከት ነው የሚሆነው። እንደዚሁ ነው ትዝ ካላችሁ ባለፈው እዚህ ጋር የምታዩ ሰው ያስመልክቶ አንድ ቪዲዮ ሰርቼላችሁ ነበር እና ወይ ነው ቪዲዮ ማጠቆም አድርጌላችሁ ነበር። እንደዚህ እየሆኑ ይገኛሉ የኛ ካህናት ብዬ ይሄ ሰውዬ አሁን ላይ እንግዲህ ተሳዳቢ እንደሆነና ምን ያክል እኛን የሰደበ ነፍጠኞች እያለ እንደሚገኝ የማስደምጣችሁ ነው የሚሆነው። እንደዚሁ ነው በወንድማችን ብሮ ጉዳይ አዲስ ነገር አለ፣ እሱን የምንመለከት ነው። ሁላችሁም ቪዲዮ like እና share ማድረጋችሁን አትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እስቲ መጀመሪያ ከቤተ መንግስቱ ዘንዶ እንጀምር።
ቤተ መንግስቱ ከ4 ኪሎ ይወጣል፣ ኢትዮጵያ ትፈወሳለች። በቅርብ ጊዜ already የጫካ ፕሮጀክት አልቋል አይደለም? አዲሱ ቤተ መንግስት አልቋል አይደለም? በቃ የአራት ኪሎ ዘንዶ ሞተ። የአራት ኪሎ ዘንዶ፣ ህዝብ የሚያባላ ዘንዶ፣ የሚያፋስስ ዘንዶ፣ 4 ኪሎ ላይ ለዘመናት የነገሰ እግዚአብሔር ገደልኩት አለኝ። የማንሰራራት ዘመን፣ የኢትዮጵያ ትንሣኤ የሚጀምረው በአዲሱ ቤተ መንግስት ውስጥ ነው።
እኔ አሁን እዚህ ጋር የምሰጠው ሀሳብ እዚህ የተንከባለልክ ማለትክን እየተንበረከክ ያዙ ነቁ እያልክ በዚህ ነገር መተንበይክን ከየትኛው ነቢይ ተማርክ ብዬ አልጠየቅህም። እንደ ጥያቄ አስቀምጥ እናልፋለን። ግን 4 ኪሎ ያለ ዘንዶ ብለሃል። ዘንዶ እንዳለ ማመናችሁ በራሱ ማስተማራችሁ አንድ ነገር ነው። እዚህ ጋር ግን ማስቀመጥ የምፈልገው ነገር ይሄን ትምህርት ቤተክርስቲያን ውስጥ ቢሰጥ፣ imagine ይሄ ትምህርት ቤተክርስቲያን ውስጥ የሆነ ጳጳስ ተነስቶ የሆነ መምህር ተነስቶ 4 ኪሎ ዘንዶ አለ፣ okay፣ 4 ኪሎ ቤተ መንግስት ካልተነሳ ብሎ ቢያስተምር imagine ሊፈጠር የሚችለውን ነገር አስቡ ዝም ብላችሁ። ግን በዚህ መንገድ በየቦታ እየሄዱ እንግዲህ 4 ኪሎ ዘንዶ አለ፣ ይሄ ዘንዶ ካልወጣ ኢትዮጵያ ሰላም የላትም፣ ሰላም አታገኝም፣ ከዚህ ቤተ መንግስት ይውጣ እያለ የሚተነብይ ነብይ ነኝ ባይ የበግ ለምድ የለበሱ ተኩላዎች ናቸው እንግዲህ እነዚህና።
ጠቅላይ ሚኒስትሩ የተባረኩ ይሁኑ። የከተማ ከንቲባ የተባረኩ ይሁኑ። እግዚአብሔር እዚህ አካባቢ የሚጠብቁትን እነዚህን የከተማውን security በናዝሬቱ በክርስቶስ ኢየሱስ ስም ይባርካቸው።
አሜን።
ኢትዮጵያ ትባረክ።
አሜን።
በውስጥም
እግዚአብሔር አምላክ ይባርክልን። እንግዲህ ሀገራችን ሰላም ያድርግልን በዚሁ አጋጣሚ። ነገር ግን ይሄ ቦታ የምትመለከቱት መስቀል አደባባይ ነው። በአዲስ ዓመት የተከናወነ ነው፣ ወይም ደግሞ መስከረም በዚህ 2018 አዲስ ዓመት የሆነ ነገር ነው እና እዚህ ጋር ጥያቄ ማንሳት የምፈልገው እንደ ጥያቄ ነው ማነሳው። ይሄ መስቀል አደባባይ አእላፋት ዝማሬ እንዳይዘጋጅ የተከለከለበት ቦታ ነው። አሁን ደግሞ መስቀል ደመራ በዓልም በዚህ ቦታ እንዳይከናወን ሊከለከል ነው የሚል ዜና አይቻለሁ አሁን ከደቂቃ በፊት። እሱን ወይ በነገ ቪዲዮ የምንመለከት ነው የሚያጣርቼላችሁ ምን ያክል እውነት እንደሆነ አጣርቼላችሁ። ነገር ግን ይሄ ቦታ የአእላፋት ዝማሬ እንዳይዘጋጅ ተከልክሏል። የተለያዩ ፕሮግራም ዝግጅቶች እንዳይከናወኑ ተከልክሏል። አሁን በሚሊኒየም አዳራሽ የሚካሄደው ማዕከላዊ ኢትዮጵያ በመስቀል አደባባይ እንዳይሆን ተከልክሏል። ነገር ግን ማንም እየወጣ በዚህ መንገድ ይጨፍርበታል እንደምትመለከቱት። ለኛ ሲሆን ይከለከላል፣ ሌላ ሲሆን ግን አይከለከልም። እኛ እንደ ባለ ነው የምንታየው በገዛ ቦታችን። አሁንም ቢሆን አስረግጠን የምንናገረው ነገር ያው ምንም comment ላይ የምጽፉ ነገር አለ፣ ራስን ጠብቅ፣ የት ነው የምትኖረው ምናምን የምትሉ ሰዎች አላችሁ፣ እንረዳቸዋለሁ። እኛም እንደዚያው እንፈራለን። ነገር ግን ምን ሊመጣ አይችልም። Like አሁን ከመጣብን ከደረሰብን ችግር የበለጠ ችግር ሊያደርሱብን ስለማይችሉ በዛ ከተባለ እስር ነው። ከዛ አለፍ ካሉ ደግሞ ያው ወደ ሞት ነው የሚወሩና ምንም ስጋት ስለሌለን በዚህ ጉዳይ ላይ ያው ማተብ ያሰርነው ለዛ ስለሆነ አስረግጠን የምንነግራችሁ ነገር መስቀል አደባባይ የባህለ ማተቦች የኦርቶዶክሳውያን እንደሆነ ዓለም ያወቀው ፀሐይ የሞቀው ጉዳይ ነው። እናንተ የምታውቁት የምታምኑት ነገር ነው። ነገር ግን ዛሬ ተነፍገን ተከልክለን ይሄ የእናንተ ቦታ አይደለም እዚህ አታከብሩም ተብለን አእላፋት ዝማሬን በአንድ ቤተክርስቲያን አጥቢያ ቤተክርስቲያን ውስጥ እያከበርን ነው የምንገኘው። ቦታ ሞልቶ ጨናንቀን ታፍነን፣ okay፣ አንዳንዱ ራሱን እየሳተ አንዳንዱ ተመልሶ ወደ ቤት እየሄደ እያከበረ ነው የምንገኘው። ለምን መስቀል አደባባይ የገዛ ምድራችሁ አይሰጣችሁም ተብለን አታከብሩበትም ተብለን፣ እውነት ይሄ ትክክል ነው ወይ ብለን እናቀርባለን። እውነት ይሄ ትክክል ነው ወይ? ለእኛ ተከልክሎ ሌላው የሚሰጥበት ምክንያት ምንድን ነው? ሲጀምር ለምንድን ነው የምንክለው? ርስታችን ምድራችን ላይ መከልከል ቢኖርባቸው እኮ even ፍቃድ መጠየቅ ያለባቸው እኮ ቤተክርስቲያን እኮ ነው። በመሰረቱ እግዚአብሔር በሚያውቀው እውነት እናውራ ከተባለ ፍቃድ ልትጠየቅ የሚገባ ቤተክርስቲያን እኮ፣ እዚህ እናክብር ቤተክርስቲያን ወይ እዚህ እንደዚህ እናድርግ ወይ ብላችሁ መጠየቅ ያለባችሁ ቤተክርስቲያን እኮ ነው። ግን ከዛ አልፋችሁ ቤተክርስቲያን ስትጠይቃችሁ አይ አቺም አንቺ አታከብርም ብሎ መከልከሉ፣ ተመልከቱ እስኪ ይሄን ቪዲዮ መስቀል አደባባይ የማን እንደሆነ የሚያሳይ ቪዲዮ ነው።
ከንቲባ በነበሩ ጊዜ ጥሩ የሆነ ከአዲስ አበባ ሀገረ ስብከትም ጥሩ ግንኙነት ነበር። የመስቀል አደባባዩን አሁን ባለበት ሁኔታ ለማደስና ለማስዋብ ምቹ ለማድረግ እንቅስቃሴ ሲደረግ ብዙ ጥያቄዎች ተፈጥረው ነበረ። ምክንያቱም ምን ሊደረግ ነው የሚል እኛም ጥያቄውን አቅርበን ነበር። የሰጡን መልስ ባለቤቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እኛ የአዲስ አበባን ገጽታ ለማሳመር ስለተነሳ ማማር ስላለበት፣ ይሄ ደግሞ ከውጭ ሲመጣም ፊት ስለሆነ፣ መግቢያ ስለሆነ ማማር ስላለበት ይሄ ሁላችንም ግዴታ ነው። አስውበን ልንሰጣችን ባለቤትነቱ ሳንወስድ አስውበን ለመስጠት ነው ብለውን በዚህ ስምምነት ተደርጎ ደብዳቤ ሰጥተዋል። ይሄ ሊታወቅ ይገባል። አሁንም ይሄ ጥያቄ የምናነሳው እንደዚህ አይነት ስምምነቶች ስለነበሩ ለምን ይሻራሉ የሚል ነው። እንዲያውም በዛ ሰዓት እኛ በጣም ደስተኞች ነን። ይሄ መስቀል አደባባይ የከንቲባው ጽሕፈት ቤት እንዲህ ሲያሳምረው በሌሎች ያደጉ ሀገሮች የእምነት ቦታዎች እንደምንመለከተው እንዲህማ ከሆነ እንዲያውም የቱሪዝም መስህብም ስለሆነች ቤተ ክርስቲያኗ ብዙ የሚታዩ ቅርሶች ስላሏት የሚመጡ ጎብኚዎች እነዚያን በቀላሉ ማግኘት እንዲችሉ የሱቪኒየር ቦታ ይኑረን ብለንም ጠይቀናቸው ከሚሰሩ ቦታዎች እንደሚሰጡን ቃል ገብተውልን ነበር። ምንም እንኳን አሁን ይፈጸማል ብለን ነው የምናምነው። ለጊዜው ባይፈጸምም በዚህ ያክል ድረስ ተነጋግረናል። እዚያ ቦታ ላይ አሁን በየቦታው የምናያቸው ንዋየ ቅድሳት አንድ ቦታ ተሰብስበው የሚገዙት የሚታዩት ነገሮች ጎብኚዎች እንዲያዩዋቸው ባጭሩ በዚህ ቦታ መሆኑ እኛም ጭምር ተስማምተንበት በዚህ ጉዳይ የነበረ ነው እና ይህ ሁሉ መታወቅ አለበት ማለት ነው። እንዲሁ አይደለም ጥያቄውን የምናነሳው። ለምሳሌ ሌላው በሌላ መልኩ ጃል ሜዳንም ብናነሳ ጃል ሜዳም ቢሆን ከጥንት ጀምሮ የጥምቀተ ባህር በዓል ይከበራል። እዚያ ብዙ ታቦታት እዛ ያድራሉ። መንግስት green area መሆን ይፈልጋል። ብዙ ቦታዎች የእኛም ፈቃድ ነው። ኃላፊነቱን እንወስዳለን፣ ካርታውን ስጡን ሁሉ ብለን ብዙ ጊዜ በጠቅላይ ቤተ ክህነት በኩልም በአዲስ አበባ ሀገረ ስብከት በኩልም ይሄ ጥያቄ ተጠይቋል። እስካሁን ባይመለስም እንዲያውም ጥሩ የሆነ መንግስትን የሚያግዝ ውበት የሚሰጥ green area ማድረግ እንችላለን። ወጣቶቻችንም ምዕመናኖቻችንም ይሄን መስራት ይችላሉ። ከጥምቀተ ባህሩ መከበር ውጪ ህብረተሰቡ በዚያ ቦታ መጽሐፍት እንዲያነብ፣ ሽማግሌዎች ወጥተው በጥላው እንዲጠለሉ፣ ህፃናት እንዲጫወቱ፣ ተማሪዎች እንዲያነቡ ዛፎችን ተክለን አስውበን መስጠት እንችላለን። እኛ የግድ በዓመት አንድ ቀን ለሚከበረው እንዲሁ ኦና ሆኖ ይቅር የሚል እምነት የለንም። ግን ካርታውን ስጡን፣ ስራ እንስራበትም ብለን እስከዚህ ድረስ ነው እኛ ለልማት ያለን አቋም። ቤተክርስቲያናችን መንግስትን በልማትም በመደገፍ የሀገር ገጽታንም በተሻለ መንገድ በመቀየር የራሷ ድርሻ ስላላት ይሄን ለመስራት ትፈልጋለች። ይሄ ሁሉ አለ። እንዲያው የአዲስ አበባ ከንቲባ ጽሕፈት ቤት እኛ ምን ያህል የአዲስ አበባ ሀገረ ስብከት ተባብሮ ለመስራት ፈቃደኛ መሆኑ የሚታወቀው በ2011 ኢንጂነር ታከለ ኡማ መስከረም ላይ ተማሪዎች ወደ ትምህርት ገበታቸው ሲመለሱ ወላጆቻቸው ትጥቅ የማይገዙላቸው፣ የሚያስፈልጓቸውን የትምህርት ቁሳቁሶች የማያሟሉላቸው የአዲስ አበባ ከንቲባ ጽሕፈት ቤት ይሄን ለማድረግ ወስኗልና እርዱን በሚል ሀሳብ ሲመጣ በእውነቱ እኛ እንደ አዲስ አበባ ሀገረ ስብከት 10 ሚሊዮን ነው የሰጠነው። ይህ እንግዲህ ምንም የእምነት ልዩነት ሳይኖር ለሁሉም ኢትዮጵያውያን ማንም ይሁን ማን እንዲጠቀም ነው። ይህን ያክል ሀገረ ስብከታችን የአዲስ አበባ ሀገረ ስብከትም ጠቅላይ ቤተ ክህነትም ለመስራት ፈቃደኛ ነውና የመስቀል አደባባዩ ጉዳይ አሁንም ሊታሰብበት ይገባል።
ሊሆን ሊታሰብበት ይገባል። ማን ነው የሚያስበው ነው ጥያቄ። አሁን እዚህ ጋር እየታሰበበት ነው። ይኸው ተከለከላችሁና ሌላው እየፈነጨበት ይገኛል። ሊታሰብበት ይገባል ብለው የሚያልፉ አባቶች ናቸው። ቤተክርስቲያን በልማት በኩል ትታማለች? አትታማም። ኢትዮጵያ ውስጥ ከሚገኝ green area መሃል ዛፎች ያሉበትን or green area ብንመለከት ቤተክርስቲያን ናት። በቃ ቤተክርስቲያን ዛፍ ይከባታል እንደሚታወቀውና ከ50% በላይ ቤተክርስቲያን ትወስዳለች። ይህንን ኢትዮጵያን green አድርግ የሚለውን ሀሳብ ገና ከጥንት ከጀምር ጀምራ፣ ከቀድሞ ጀምራ ቤተክርስቲያን green area ን የምታዘጋጅ ናት። ይሄ ባለበት ሁኔታ የእሷን ቦታ ገብቶ ማፍረስ፣ ቦታዋን ለልማት በሚል ሰበብ መውረስ፣ አላቅም እኔ ምን እንደምል። ከዛ አባቶች ደግሞ ይታሰብ። ማን ነው የሚያስበው? እናንተ ካላስመለሳችሁ የሚያስቡ አካል ማን ነው? አቅሙ አላችሁ፣ ተጠቀሙበት አቅማችሁ እያለ የምንገኘው እኛ። ዋናው point የሚመሰላችሁ መስቀል አደባባይ ላይ እኛ እንዳናከብር ተከለክለን በዚህ መንገድ እንግዲህ እያከበሩ ነው ለማለት ያክል ነውና ነገ ደግሞ የሰራችሁ አንድ ቪዲዮ ይኖራል፣ እግዚአብሔር ወዶ ለነገ ካሳደረን ማለት ነው። ቀጣይ ሀሳባችን እንግዲህ ይሄ ውጥር ውጥር አረገሽ ውጥር የሚል ዘፈን አለ። ቲክቶክ ላይ trend ስለሆነ ሰምተነዋል already። እሱ ባለሰዓት ለእሱ ነው መሰለኝ የዘፈነውና አንድ ወንድማችን የሰራው ቪዲዮ አለ። እኔ ሰርቼበት ነበር፣ ባለፈው አሳይቻችሁ ነበር። እኚህ ሰው ምን እየሆኑ ነው ያሉት? ትክክል ነው ይሄ ነገር ብዬ ነበር። ተመልከቱ ልጅ የሰራው ነገር።
ወጠር ነጠር ነጠር ምን አመጣው?
እኔ አይቼው ግራ ስለገባኝ የምናገረው ቃል ስላጣሁኝ ወደ እናንተ ይዤው መጥቻለሁ። ቪዲዮን እስካሳያችሁ ድረስ እናንተ የቻላችሁትን ያክል ጊዜ copy link አድርጉልኝ፣ repost፣ share፣ like ም እንዳይረሳ። Comment ላይ ደግሞ መኪና ውስጥ የማንም ሙዚቃ ሰማችሁ ምን የሚለውን comment ላይ አስፍሩልኝ። አንድ ቪዲዮን አሳይቻችሁ ልምጣ እስቲ።
ወጠር ነጠር ነጠር ምን አመጣው ባልኩኝ ፍቅር።
እንግዲህ እኔ ተወዳጆች ቆብ ስላደረጉ ያው ማክበር ስላለብኝ ነው። በነገራችን ላይ ሙዚቃውን እኔ ነኝ ያደረኩት። ውጥር ጥርነት ካካሄዳቸው ጋር እኔ ነኝ የሰራሁት እና እንዴ ግራ ገብቶኝ ነው። እና ሙዚቃ ደግሞ ሰማው ውስጥ ሙዚቃ ከእርሶ የሚጠበቅ ነው። ተው እርሶን ብናገር እኔ ልጠየቅ ነው? በእርሶ እኔ እንደው ኃጢአት ልገባ ነው? ኧረ ተው አታስቀስፉን። ተው ፒፒፒ አላቃ ለክላክስ ነው የገቡት። Drive ያድርጉት እንጂ ማስተላለፍ የፈለጉት ነገር ስላልገባኝ ነው። ማለት ይህን ቪዲዮ ሰርተው ሲለቁ ምንድን ነው ማስተላለፍ የፈለጉት? ተሻገሩ፣ ጥር እያሉ ገቡ፣ ክላክስ አደረጉ፣ እንዲህ እንዲያደረጉ መሪ አሉ። ምንድን ነው ምን እንማራውን ከእርሶ? ወንጌል እያስተማሩ ነው? ምንድን ነው ወዶ አይስቁ አሉ። እንዲህ አሁን እርሶን እንዴት ነው ምን ልበል አሁን አንተ እርሶ ምና እንዴ ኧረ ቻው። ይሄ ሰውዬ ብዙ ሊያናግሩኝ ስለሆነ ማለት ይሄ ሰውዬ እኚህ ሰው እንዴት እንደሆነ ግራ ገብቶኛል። ብቻ ብዙ ሲያናግሩኝ
እኔ ሳይቼበት ነበር። ባለፈው ጥያቄያችን ምን ነበር? ለስድብ የሚዳርግ ጥያቄ ጠየቅ ነው። ምንድን ነው ዓላማው ነው የዚህ ቪዲዮ ዓላማ ምንድን ነው? Okay ለቀቃችሁት። እኛ እዚህ መከራ ውስጥ ነው የምንገኘው። እናንተ መኪና እንዳላችሁ ታሳዩናላችሁ፣ ክላክስ ታደርጋላችሁ፣ ውጥር ውጥር ትላላችሁ። እኔ የዚህ ቪዲዮ ዓላማ ምንድን ነው ጠይቀን ነበር። እኔ ራሱ ጠይቄ ነበር፣ ወንድማችን ጠይቋል ራሱ እግዚአብሔር ይስጠው። አንድ ወንድማችን ትናንትና ሀሳብ ሰጥቶን ነበርና መልሱ የሆነው የዚህ አባት ወይም የዚህ ካህን ቄስ ነው እንግዲህ ክህነት አለውና የዚህ አባት መልስ ምንድነው? ስድብ ነው። ከዛ በፊት ግን እስቲ ልጁ ያነሳው ጥያቄ እንመለስ።
የዚህን ሰውዬ እንቅስቃሴ መሰረት በማድረግ ሐሳቤን ከማጋራቴ በፊት እኒህን መሰል አገልጋዮች ለቤተ ክርስቲያን በረከት ናቸው ወይንስ ዕዳ ናቸው? ለኔ ዕዳ ናቸው። እንደሚታወቀው ከቤተ ክርስቲያን ማለትም ከቤተ ክህነቱ ራስ ከሲኖዶሱ ጀምሮ እስከታች ባለው መዋቅር ያሉ ጋንግስተሮች፣ ማፊያዎች እንደሆኑ ይታወቃል። እስኪ ለማንኛውም ሰውየውን እስኪ እንስማው እስኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለ2018 ዓመተ ምህረት ለዘመነ ማርቆስ አምላካችን ቅዱስ
እኔ መስማት አልፈልግም። እናንተ እስከ መጨረሻው ማዳመጥ ትችላላችሁ ከፈለጋችሁ። በነገራችን ላይ እኔ ቄስ አልመሰለኝም። ማለት ከመኪናው ሲወጣ ሲወርድ ነጠር ነጠር ወጠር ወጠር ሲል በታዋቂ TikToker ይሆን እንዴ ምናልባት ካቶሊክ ይሆን ምናምን ብዬ ገመትኩኝ። እና ለቄሱ share የምታደርጉልኝ ነገር በስመ አብ ወወልድ ወመንፈስ ቅዱስ፣ ወወልድ ነው የሚባለው ወ እንጂ በ አይባልም በሉልኝ። ሁለተኛ ነገር ደግሞ ማርቆስ ነው እንጂ የሚባለው ማሪ አይባልም። ምናልባት ማሪ ሳቅ ለማለት ፈልገ ይሆን እንዴ? እና በደንብ ፊደል መልካ ፊደል ለቅመህ ለማንበብ ለማጥናት ሞክር። ወደ አገልግሎትህ ከመሄድ በፊት በእርግጥ ክህነት የሰጠህን ጳጳስ የተረገመ ይሁን፣ የማይረባ ነው። ለአንተ ክህነት የሰጠ ቤተክርስቲያኒቱን የሚያሰድብ ያ እርጉም የተረገመ ሰው ነው። እና ምን ልላችሁ ፈልጌ ነው፣ ከሲኖዶሱ እስከ ታች መዋቅር ያለው የቤተ ክህነቱ ስርዓት እንግዲህ በእነዚህ ምንደኞች ማፊያዎች የተያዘ ስርዓት ነው። እንግዲህ በእነዚህ መዳፍ በእነዚህ ቅዳሴ የሚቆርበው በእነዚህ ስብከት የሚጽናናው ክርስቲያን የቱ እንደሆነ አላቅም። እኔ እንደማስበው ከሆነ ግን አሁን ላይ ካሉት አገልጋዮች ይልቅ ከመድረኩ ግርጌ ያሉት ምዕመናን በጣም የተሻለ ግንዛቤ ያላቸው፣ ምናልባትም ዶክተሮች፣ ፕሮፌሰሮች፣ ተማሪዎች በጣም ንቁ የሆኑ ምዕመናን ስላሉ የሚሸወድ ምዕመናን አለ ብዬ አላምንም። መልካም።
ወንድማችን የዚህ ሀሳብ የግል ሀሳብ ነው ያነሳው። ወንድማችን ሰደበውም ነቀፈውም ደበደበውም ቢሆን እንኳን እንደዛ ቢያደርግ ራሱ ይሄ ሰው ቄስ ነው፣ ካህን ነው። እዚህ ጋር እንደምትመለከቱት ቄስ ነው። ያ ቄስ ቆብ አድርጓል። እንግዲህ የሚያስተላልፈው መልእክትም ካህን እንደሆነ ነው የምንሰማው። እንግዲህ በውስጥ በኩል መጥቶ መሳደብ ነው ያለበት ወይስ ለምን እንደዚህ አልከኝ? Okay ልጄ ለምን እንደዚህ አልከኝ? እንዴት ነው ታደርጋለህ? ምን አደረኩ? ምን አጠፋሁ? የኔ መኪና መንዳት ምን ነው ችግሩ የሚል ጥያቄ ሊነሳ ይችላል። ምክንያቱም እኔ ጀት ቢኖር ደስ ይለኛል። እኔ አባቴ ካህን ነው፣ ቄስ ነው። እኔ የለውም መኪና፣ እግዚአብሔር ይመስገን፣ ቢኖረው ደስ ይለኛል። ምንም የሚከፋን ነገር የለም። አንተም ጀት ብትነዳም ደስ ይለናል። መኪና አይደለም ጀት ብትነዳ ደስ ይለናል። እኛ ሀሳባችን ከአንተ መኪና ጋር ሳይሆን መልእክቱ ነው። ያ ጥያቄ አሁን ለአንተ ብቻ አይደለም እኮ የምናነሳው፣ ሌላ ካህንም እንደዚህ ቢያደርግ የምናነሳው ጥያቄ ስለሆነ ማለት ነው። እና ይሄ ሰው እንደዚህ አይነት ሀሳብ ሲሰጠው መቶ በውስጥ በኩል ለምን እንደዚህ ያልከኝ ልጄ፣ እግዚአብሔር ይክስ እንደዚህ አይባልም፣ እግዚአብሔር ይቅር ይበል ማለት ነው ያለበት ወይስ በዚህ መንገድ መሳደብ ነው ያለበት?
ሰላም ለእናንተ ይሁን። ትላንት አመሻሹ ላይ በዚህ ውርጋጥና ወያላ ቄስ እንቅስቃሴ መሰረት በማድረግ አንድ የቪዲዮ ሀሳብ አጋርቻችሁ ነበር። እንግዲህ share አድርጉት እንዳልኳችሁ እናንተም ትዕዛዝ ፈጽማችኋል። አመሰግናለሁ። ሰውየው ወደ inbox መጥቶ ነበረ። እንደምትመለከቱት አንተ ነፍጠኛ ለማኝ፣ አንተ የሸሌ ልጅ ብዙ ነገሮችም ሰድቦኛል። እኔ በቀናነት ሀሳቤን ለማጋራት ሞክሬያለሁ። አሁንም እንዳልኳችሁ ብዙ ነገር ብሎኛል እና እንግዲህ ከዚህ ሰውዬ ካህናዊ ሰብዕና የሌለው ውርጋጥ ወያላ ቤተክርስቲያን ማለትም የቤተክርስቲያን አገልግሎት የቤተክርስቲያን አገልግሎታዊ ጣፈንታ በእነዚህ ወያላ ሰዎች መውደቋ እንደ አንድ ኦርቶዶክሳዊ ወጣት በጣም አዝናለሁ፣ ያሳዝነኛልም። ይሄ ሰውዬ የሚያገለግልበት ደብር የሚገለገሉ ክርስቲያኖች ደግሞ በጣም ያሳዝኑኛል ይበልጥ። ምክንያቱም ብዙ ሰዎች በዚህ ሰውዬ ቅዳሴ አስቀድሰው ቁመው እግራቸው እስከሚንቀጠቀጥ አስቀድሰዋል። ይሄ ሰውዬ ባለበት መድረክ ተሰብከዋል። ይህ ሰውዬ በነካው ስጋና ደሙን ተቀብለው ቆርበዋል። እውነትም ተቀባዩ መንፈስ ቅዱስ ነው። መንፈስ ቅዱስ ይጠብቃቸው። ግን አስባችሁታል? አሁን ይሄ በአፉ የሚጸዳዳ ስመ ካህን የራሱን ደካማ ጎንና የራሱን ብልግና ምን አለ? አንተ ነፍጠኛ ነህ አለ። Okay፣ ይሄ politically ነው። ይሄ ፖለቲካ ነው። Okay፣ ማንም ሰው የሚያውቀው ነው። እኔ የመጣሁብህ እንደ ግለሰብ ነው። እንደ ግለሰብ ነው እያጠቃው ያለው ከቤተ ክርስቲያን system ጋር ስለተጋጨህ ድንቁርናህና ጨለምተኝነትን እየገለጥኩ ያለሁት እኔ ራሴ ራማ ነኝ። የትም ቦታ አትሂድ፣ እኔ የትም ቦታ አትሂድ፣ አልፋታ። Okay፣ መቼም አልፋታ። የሚገርመኝ አሁንም የሚደንቀኝ የሚያሳዝነኝም ልቤም የደማውም ለአንተ ካህን ነህ ብሎ የሾመህ ጳጳስ ካንተ የተሻለ እንዳልሆነ እረዳለሁኝ። አሁንም ቢሆን አልለቅም። እናንተ ግን please ይሄን ነገር share አድርጉ። ቢያንስ እንኳን ቤተ ክርስቲያን አቅም ኑሯት አሁን ላይ የዚህን ሰውዬ ክህነት መንጠቅና ከአገልግሎቱ ማስቆም እንኳን ባትችል ይህ ሰውዬ ወደፊት ወደ ሚዲያ የሚመጣበትን መንገድ ማቆም አለበት፣ እንዲያቆም ማድረግ አለበት። የምር ይህን ስናገር በጣም ልቤ ተነክቷል። በግል ባገኘው አቅም ሰው ነበር ግን
እንደምትሰሙት ነው እንግዲህ በዚህ ልክ ቃል ለምጠቀመው ቃል በጣም ይቅርታ እኔ መጠቀም አልፈልግም። የሻሌ እንትን እንደዚህ አይባልም። እንደዚህ okay ነፍጠኛ አይባልም። ከሆነ ራሱ ለምን ሆንክ ብለህ ጠይቀዋል። እና እንደዚህ ከአንድ ካህን አይጠበቅ፣ በካህን ስብዕና ስነ ምግባሩ ይሄ አይደለም። ይህን መናገርም አይጠበቅብንም እኛ ለምን ዓለም ያወቀው ፀሐይ የሞቀው ሁሉም ክርስቲያን የሚረዳው ነገር ስለሆነ፣ ነገር ግን በዚህ መንገድ የተናገራችሁ ሀሳብ ስንናገር ስንጠይቃ ጥያቄ ስናነሳ ራሱ መልስ መመለስታችሁ ወደ ስድብ የምትገባ አባቶች ናቸው አሁን ያላችሁ። አብዛኞቻችሁ እንደዛ ናችሁ። እኔ አላውቅም፣ ሁላችሁም አይደለም፣ አብዛኞቻችሁ እንደዛ ናችሁ። እና ግራ ይገባል አሁን ያለው ነገር። እና ብቻ እግዚአብሔር አምላካችን እናንተንም እኛንም ይቅር ይበለን። ወንድማችን ብሩክ ጉዳይ እንግዲህ ዛሬ ያለው መጠየቅ አይቻልም ነው። አሁንም ትናንት ነግሬያችሁ ነበር። ዛሬም እንግዲህ ለመሄድ የሞከሩ ነበሩ። መጠየቅ አይቻልም፣ ከእናቱ ከአባቱና ከሚስቱ ከልጁ በቀር ማንም ገብቶ ሊጠይቁ አይችልም የሚል ነገር ነው ያለው። ሰው ገብታችሁ ሊጠይቁ አይችሉም። የሚገኘው ሜክሲኮ ነው ብዬ አሳይቻችሁ አሰምቻችሁ ነበር ከሁለት ቪዲዮ በፊት። ሰው አሁን ግን መጠየቅ እንደማይቻል ነው የሰማነው። እና ለማንኛውም እስቲ አንዳንድ ቪዲዮዎችን ከእሱንም አስመልክቶ የአባቶችም ንግግር አለ፣ ሰምተን እንመለስ።
ካህናት ሞቱ፣ ታረዱ፣ ወጣቶች ነው የሚጮሁት። ቤተክርስቲያን ተቃጠለች፣ ወጣቶች ነው የሚጮሁት። መናፍቃን ተሳደቡ፣ አንቋሸሹን፣ ወጣቶች ነው የሚጮሁት። እናንተ በምታነሱት ግብግብ ከፊት ዋጋ የሚከፍሉት ወጣቶች፣ ሁሉ ነገር ወጣቶች። እናንተ የት ሂዳቸው? የት ሂዳቸው? ይሄ ጉዳይ እኮ ቁጥር አንድ የሚመለከተው እናንተ ናቸው። ቢያንስ ወጥቶ እንኳን አንድ ጳጳስ ተይ ልጄ እመቤታችን ስለ አይተፋም ነውር ነው፣ ስለ እግዚአብሔር ፍቅር ብለሽ ተይ ብሎ የመከረ ጳጳስ ካለ ስቀርኝ እኔን አደባባይ አይመክሩም።
ሲፋለስ ዝም፣ ስዕለ አድኅኖ ሲቀደድ ዝም፣ ቤተ ክርስቲያን ስትሰደብ ዝም። እንዴ እንግዲህ ጎበዝ፣ እኔ ስሰደብ ነው እንዲህ ሰው የሚንጫጨው? እናት ናት አሉ። አሁን ደግሞ የጌታ እናት ናት ብለው ከተጠጉ በኋላ ደግሞ ስዕል መቅደድ ያዙ። ምን አረገቻቸው? በእውነቱ እኮ እኛ ከብዳናለች ቤታችሁ ያዙልን አላልናቸው። እግዚአብሔርን ከወደዱ እናቱን ለምን አይወዷትም? በፍጹም የእውነቴን አስረግጬ የምነግራችሁ እነዚህ ሰዎች እግዚአብሔርን አይወዱትም። በፈቃዱ ምራቅ ሲተፋበት ያልተቀየመ የመጨረሻውን ድነት ያስባል እግዚአብሔር። አንዳንዶቹን ያልቀሰፋቸው ተመልከቱ፣ አይሁድን ያልቀሰፋቸው ግማሾቹን ምን ብሎ ነው ካላችሁኝ፣ ክርስቶስ ካልሞተ ማን አይድንም? ንገሩኝ እንጂ ዓለም አይድንም። ደግሞ ተመልከቱ፣ ወደዚያው ቢያጠፋቸው ኖሮ ደግሞ ማን አይሰቀልም? ንገሩኝ እንጂ። ከመስቀል ላይ ውረድ መዘባበት ይችላል አይችልም? ቅዱስ ቄርሎስ ምን ይላል? ከመስቀል ላይ ቢወርድ ራሱ አይሁድ ሞትን ፈርቶ ሸሸ ይሉት ነበር አለ። ቢወርድ ራሱ ይችላል። ቢወርድ እንኳን ሞትን ፈርቶ ነው የወረደ ብለው ሌላ ደግሞ ሌላ መስመር ደግሞ ያመጡ ነበር።
ከአቡጀዲው እኔ አልበልጥም፣ ከወረቀቱ እኔ አልበልጥም።
የቅዱሳን ስዕላት ሲዘበትባቸው ዝም የሚሉት ኃይል አጥተው አይደለም። ኃይል አጥተው ነው። በሞቴ ንገሩኝ። ስዕል ተራራ ያፈልሳል አያፈልስም? ንገሩኝ እንጂ። ተራራ አፍልሷል። የእመቤታችን ስዕል አድኖ ተገልጣ ለአብርሃም ሶርያዊ ነግራው ተራራውን ሶስት ጊዜ ብድግ ቁጭ አድርጎታል። የማን ስዕል በሉ ንገሩኝ እንጂ። ከተራራና ከአንድ ተራ ሰው ማን ነው ከባድ? ተራራ ነው ከባድ። በቃ ከሞት የሚያስነሳ ስዕል አለን። ክብር ለድንግል ማርያም ይሁንልን። ስለዚህ ተመልከቱ፣ ልጇ የዘላለም ንጉሥ፣ እሷ የዘላለም ንግሥት ስለሆነ ተመልከቱ፣ ከተራራው የወረደው ድንጋይ በዓለም ላይ የሚኖሩ ከሃዲያንን ሁሉ ፍርድ ሰጥቶ የሚፈርድበት ቀን አለ። እግዚአብሔር ቢዘገይም የሚቀድመው የለም። ለእኛ ግን ወዮልን። የእመቤታችን ስዕል እንኳን ሰውን መልአክን ያድናል። በሉ ሁላችሁም የእመቤታችን ስዕል በሉ። ካመመህ ይመምህ። እንግዲህ ምን አገባኝ እኔ። የእመቤታችን ስዕል እንኳን ለእኛ በሰማይ ለሚኖሩ ለመላእክት ፈውስ የሰጠ ስዕል። በቤቱ ተቀምጠን ደሞዝ ሲያንሰን የምንጮህ፣ የቤተ ክርስቲያን ክብር ሲነካ ዝም ብለን የምንጋደም፣ ሌላ የግል ጥቅማችን ሲነካ ያዙ ይልቀቁኝ የምንል፣ ለድንግል ማርያም ስዕል ለቤተ ክርስቲያን ስዕል ያልኖርን፣ ለእኛ ግን ወዮልን። እግዚአብሔር መውጫውን እንዲሰጠን መልካም ፈቃዱ ይሁንልን። እመቤታችን ካለች ከሞት አፋፍ እንኳን ብትሆን ትመጣለህ። ለምን? ልጇ ሕይወት ነዋ። እመቤታችንን ከያዝክ በሽተኛም ብትሆን ትድናለህ። ለዚህ ነው አባ ጊዮርጊስ ምን አለ? ጽኑ በሽተኛ ስለሆንኩ ወደ ጽኑ መድኃኒት ተጠጋኋል። ጽኑ መድኃኒት ማናት? የመድኃኒት ቦታ ድንግል ማርያም ናት። የብርሃን ቦታ ድንግል ማርያም ናት። የእውቀት ቦታ ድንግል ማርያም ናት። የኃይል ቦታ ድንግል ማርያም ናት። እመቤታችንን የማንችለው የለን። በቃ እኔ አሁን ይኸውላችሁ አይሁድ ሲተፉበት ብናየውም ክርስቶስ በጽርሐ አርያም አለ። አይሁድ ሲያስሩት ብናየውም ክርስቶስ እስራት ይፈታል። አላውያን ሲዘብቱበት ብናይም ስላድኖ የሞተን ያስነሳል። ከህሊናችን ፈጽሞ ክብሩ አይወርድም። እንደውም እሷን ነው ማደንቃት። እንዴት የእግዚአብሔር እናት ስትሆን እኔን እናቴ ስላት አለመከፋቷ፣ የእግዚአብሔር መጋቢ ስትሆን እኔንም ደግሞ ጠብቂኝ ስላት መጠበቋ፣ ለእግዚአብሔር አብ ልጅ አደራ ለመሰጠት እኮ የበቀች ናት እኮ እናንተ።
የቤተ ክርስቲያን ስርዓት
ስዕሏ ሲቀደድ ለምን አዘን? የኢትዮጵያን ባንዲራ አንድ ሰው ሲቀድ ቢገኝ ምን ሊደረግ እንደሚችል አስቡት። ምክንያቱም ባንዲራው ማለት የኢትዮጵያን ክብርና ነጻነት የሚያሳይ አርማ ስለሆነ ነው። ባንዲራውን ስናይ አረንጓዴ፣ ቢጫ፣ ቀይ ቀለም ሳይሆን የምናየው በባንዲራው የተከፈለውን ደምና አጥንት የተከፈለውን ላብ ነው የምናስበው። ስናለቅስ የምንጽናናባት፣ የምንፈወስባት፣ እመቤታችን ተገልጣ ብዙ ተአምራት የምታደርግበት ስዕሏን ማክበር እርሷን ማክበር ነው። ክርስቲያኖች እኛ ስዕል አድኖ አናመልክም። ስዕሉን ስናከብር የስዕሉን ባለቤት ማክበራችን ነው። ይህንንም የሰጠን አምላካችን እግዚአብሔር ነው። ጥቅስ ከፈለጋችሁ ይኸው ማየት ትችላላችሁ። በአንድ ወቅት አንድ ኢትዮጵያዊ ካህን ኢየሩሳሌምን ለመጎብኘት ወደ ኢየሩሳሌም ሲሄድ ከአንዲት እንግዳ እየተቀበለች ከምታስተናግድ ማርታ ከምትባል ቤት ያርፋል። ያቺ ሴትም እባክህን አባቴ ኢየሩሳሌም ደርሰህ ስትመለስ የእመቤታችን ስዕል ይዘህልኝ ና ብላ ትለምነዋለች። እሱም ኢየሩሳሌም ደርሶ ስትመለስ ስጋ የለበሰች የምትመስል የእመቤታችን ስዕል ያገኝና ይዞላት ይመጣል። ነገር ግን ያቺ ስዕል በመንገድ ላይ ሳለ ከአናብስት አፍ ከሽፍቶች እጅ ታድነዋለች። ይቺንማ እንዴት አድርጌ ለሰው ሰጣታለሁ፣ ራሴ ወደ ሀገር ይዣት እሄዳለሁ እንጂ ብሎ በመርከብ ተሳፍሮ እየሄደ ሳለ ግን ማዕበል ገፍቶ ጸደንያ ወደምትባለው ማርታ ወደምትኖርበት ሀገር ያደርሰዋል። አማራጭ ስላጣ እሷ ጋር ያድርና ጠዋት ተነስቶ ሊወጣ ሲል መውጫው ደጃፍ ይጠፋበታል። 3 ቀን በተከታታይ እንዲህ ካደረገ በኋላ የእመቤቴ ፈቃዷ ቢሆን ነው ብሎ ያቺን ስጋ የለበሰች የምትመስለዋን ወንጌላዊ ቅዱስ ሉቃስ የሳላትን ከፊቷ ወዝ የሚንጠበጠበውን የእመቤታችን ስዕል አድኖ በዛሬ ቀን ለማርታ ሰጥቷታል። በዚህ ምክንያት ዛሬ የስዕል አድኖ ቀንና በዓል ተብሎ ይጠራል። ክርስቲያኖች ዛሬ በእመቤታችን ስዕል አድኖ ፊት ቆመን በሰላመ ገብርኤልና ጸሎተ ማርያም ልንደግም ይገባል። ለእመቤታችን ለስዕሏ ያለንን ፍቅር ልንገልጽ ያስፈልጋል። የእመቤታችን ጣዕሟ ፍቅሯ በሁላችን ላይ ይደርብን። አሜን።
አሜን። መምህራናችን ወንድማችን ቃሎትን ያሰማልን ትልቅ መልእክት ነው እና ያው ዝምታው እንግዲህ ያው ገደብ የለውም። ዝም ነው በቃ ዝም ጭጭ፣ ሁሉም ዝም ጭጭ ነው። በተለይ አባቶች አላቅም እስከ መቼ ነው ዝም የምትሉ፣ ምን እስኪሆኑ እንደሆነ። እኔ ወደ እናንተ ክብር እስኪመጣ ነው እንዳንል በእናንተ ክብሩን ተመቷል፣ ተሰድባችኋል። ከዚህ በፊት ግብረ ሰዶማውያን ተብላችሁ ተሰድባችኋል። ምንም ማድረግ አልቻላችሁም። ትዝታው ሳሙኤል እንደዛ ብሎ ሰድቧችሁ ምንም ልታደርጉ አልቻላችሁም። እና አላቅም በምን እስኪመጣ እንደምትጠብቁ፣ ያው እንደሚባለው ወይ በወንበራችሁ በስልጣናችሁ ወይ በሆነ ገቢ ምናምን ሲመጣ እንደምትናገሩ ተስፋ እናደርጋለን። እንግዲህ በዛ የሚመጣ አካል እግዚአብሔር ይስጣችሁ አንላችሁም። ያው መከራው ለኛው ስለሆነ ሞቱ ለኛው ስለሚታወጅ እግዚአብሔር አምላካችን እንግዲህ ልቦናችሁን ይመልስላችሁ ከማለት ውጭ ምንም አንልም።
እቺ ቤተ ክርስቲያን በቄስና በመነኩሴ ሀሳብ የቆመች፣ በጭፍንተኞች የቆመች እንጂ even ወንጌልን የማታውቅ ቤተ ክርስቲያን ናት። ደስ የሚለው እቺ ቤተ ክርስቲያን ከነጭፍንተኞቿ ይዛ ትፈራርሳለች። ዛሬ ስታስጨፍር፣ ስታስጨበጭብ፣ ጧፍ ስታስበራ፣ okay፣ ከበሮ ስታስጎስም፣ ጧፍ ስታበራ ብትውል ይሄ የሃይማኖት መገለጫ አይደለም።
አናትሽ ይፈርሳል እንጂ እቺ ቤተ ክርስቲያን አትፈርስም። ምክንያቱም የአንቺ አጎትና የአንቺ አያትና አንቺን የመሳሰሉ ሰዎች የሰሯት አይደለም። ወንጌል አታቅም ምትይ ደግሞ አንቺ ምን ታቂና ነው ወንጌል አታቅም እቺ ቤተ ክርስቲያን የምትይው? ምን ታቂና ነው የምነግርሽ? ምንነግርሽ ምንድን ነው የምታቂ? ምንም አታቂም። አንቺ የምታቂው ወሬና ውሸትን ብቻ ነው። ስለዚህ ቤተ ክርስቲያን ወንጌል ተርጉማ በተለያየ ቋንቋ ከቋንቋ ወደ ቋንቋ በቋንቋ ያለውን ደግሞ በአንድምታ ተርጉማ ያስቀመጠች ቤተክርስቲያንን ወንጌል አታውቅም ማለት አትችልም። ቤተክርስቲያናችን መሰረቷ ወንጌል ነው፣ ጉልላቷ ወንጌል ነው። እንደ ነቢዩ ሙሐመድ በአንድ ሰው አልተመሰረተችም፣ በእግዚአብሔር ነው የተመሰረተችው። አንድ ጊዜ ለቅዱሳን የተሰጠ ሃይማኖት ነው ይህ ክርስትና ሃይማኖት ማለት ነው። የነቢያትና የሐዋርያት መሰረት ነው የኛ ሃይማኖት። ነቢያት ስለ ኢየሱስ መምጣት ሲናገሩ ትንቢት ሲተነብዩ የነበረ፣ ሐዋርያት ደግሞ የኢየሱስ ሐዋርያቶች መጥቶ ለሰው ሁሉ እንደሞተ፣ ለኃጢአት ለእኛ ኃጢአት እንደሞተ፣ በሞቱ ደግሞ ሞትን ሽሮ የዘላለም ሕይወት እንደሰጠን ሐዋርያት ሰብኮናል፣ አስተምሮናል፣ መጽሐፍ ጽፎልናል። እኛ በዚህ አንዳች እንኳን የምናፍርበት ነገር የለንም። በኢየሱስ ክርስቶስ አናፍርበትም እኛ ክርስቲያን ኦርቶዶክሳውያን። ስለዚህ እኔ የሚገርመኝ ማለት ነው እናንተ ሙስሊሞች ማን ነው የጠራችሁ? ሲቀጥል ማለት ነው በሰው ሕይወት ውስጥ ማን ነው ጥልቅ ብላችሁ እንድትገቡ የፈቀደላችሁ ማለት ነው? በጣም ነው የምትገርሙ። እግዚአብሔርን ነው የምላችሁ። በጣም ነው የምታሳዝኑ ማለት ነው። ይቺ ሴት ስራዋን አድርጋ የምትሰራው የኢትዮጵያ ኦርቶዶክስ ተዋሕዶን ቤተክርስቲያን በመሳደብ ነው ጊዜዋን የጨረሰችው፣ ትዳር አልባ ሆና የቀረችው ማለት ነው። Okay፣ ይህን ሁሉ ዕድሜ ቤተ ክርስቲያንን ስትሳደብ ነው። እውነት ለመናገር ወደዚህ ሚዲያ ከመጣ ወዲህ ማያት በቃ ምንም ስድብ ነው፣ ቤተ ክርስቲያንን ማንቋሸሽ ነው፣ የማይገባ ነገሮችን መጽሐፍ ቅዱስ ላይ የራሷን ትርጉም መስጠት ነው በቃ የእሷ ስራ ማለት። ስለዚህ እንደዚህ አይነት ሰዎች እውነት ለመናገር ይቺን ሀገር ለመበጥበጥ የተፈጠሩ ሰዎች የራሳቸው ስራ አድርገው የሚሰሩ ሰዎች ናቸው። Okay፣ አሁን ይቺ ቤተ ክርስቲያን በሰዎች ላይ አይደለም የተመሰረተችው። ሰዎች አይደለም ተሰብስቦ የመሰረቷት የሰሯት ማለት ነው። ራሱ ክርስቶስ ነው ይሄንን ቤተ ክርስቲያን የሰራው የመሰረታት፣ እርሱ በደሙ የዋጃት ራስ የሆነላት ክርስቶስ ኢየሱስ ነው። ኢየሱስ ደግሞ ሕያው ስለሆነ ከኢየሱስ የተነሳ እቺ ቤተ ክርስቲያን አትጠፋም፣ ለዘላለም የምትኖር ናት። በሰማይም በምድርም ያለች ቤተ ክርስቲያን ናት እንጂ አንቺ ባልተገራ ምላስሽ እንደምትናገሪው ቄሶችና ማርጌቶች ተሰብስቦ የሰሯት አይደለችም። እንዲሁም ደግሞ አንቺ እንደምትናገሪ የጠንቋዮችና የአስማተኞች ስብስብ አይደለችም። የቤተ ክርስቲያን የክርስቶስ አካል ናት። ክርስቶስ ራሷ የሆነላት እንጂ አገልጋዮች ወይ ደግሞ ቄሶች፣ ዲያቆናት እንዲሁም ደግሞ በተለያየ ሙያ ላይ ያሉ ሰዎች የመሰረቷት ቤተክርስቲያን አይደለችም። እነሱ ሳይፈጠሩ ወይ ደግሞ እነሱ ሳይኖሩ ቤተክርስቲያን አለች። Okay፣ አስማተኞችን የምትጸየፍ፣ ጠንቋዮችን የምትጸየፍ ቤተክርስቲያን ናት ይቺ ቤተክርስቲያን። ለምሳሌ ሐዋርያ ሥራ ምዕራፍ 20 ከቁጥር 28 ላይ ቤተክርስቲያንን ለሚያገለግሉ ሰዎች እንዲህ ብሎ ተጽፎላቸዋል። እናንተን መንፈስ ቅዱስ ጳጳሳት አድርጎ የሾመባት ጌታ እግዚአብሔር በገዛ ደሙ የዋጃትን እንድታገለግሉ እና ስለ ሕዝቡና ስለ ራሳችሁ እንድትጠነቀቁ ብሎ ተቀምጧል። ምን ማለት ነው ይሄ? እግዚአብሔር ጳጳሳት አድርጎ ሾሟቸዋል። እነዚህን አገልጋዮች ጳጳሳትን ማለት ነው። ምን እንዲያደርጉ? ቤተ ክርስቶስ ወይ ደግሞ እግዚአብሔር በገዛ ደሙ የዋጃትን ማለት ነው። በገዛ ደሙ የዋጃትን ቤተ ክርስቲያን እንዲጠብቁ። ስለዚህ እናንተ ስራ አጤዎች በሰሞኑ ጉዳይ ደግሞ ምንድን ነው እናንተን የሚመለከታቸው? ለምሳሌ ሙስሊሞችን የሚመለከታቸው ጉዳይ አለ። ነገሩ ያቺ ሴት የእመቤታችን ቅድስት ድንግል ማርያምን ሲል ቀደደችው፣ እሷ መጠየቅ አለባት አለን። እናንተን ደግሞ ማን ነው የጠራችሁ? ዝም ብላችሁ እንደ ዝንብ ሮጣችሁ መጣችሁ። በማይመለከታችሁ ቦታ የምትገቡ ሰዎች እውነት ለመናገር ብትጠነቀቁ ይሻላችኋል የሚል ሀሳብ አለኝ። አይ ሰላም አንፈልግም፣ እቺን አገር መበጥበጥ ነው የምንፈልገው፣ ሃይማኖትን ከሃይማኖት ጋር እያጋጨ እንኖራለን የሚትሉ ሰዎች እንደሚያዋጣችሁ እዩ እናንተ ራሳችሁ ማለት ነው።
Anyways ቪዲዮአችን የሚመስል ነበር። I hope እንደተማራችሁበት፣ አዲስ ነገር እንዳገኛችሁበት አልጠራጠርም። ቀጣይ እንግዲህ አዲስ መረጃ ካለ ይዤላችሁ የሚቀርብ ነው የሚሆነው። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ ለወንድማችን ብሩክ በያላችሁበት ናችሁ ጸሎት ማድረጋችሁን እንዳትረሱ። እግዚአብሔር አምላካችን እየጠበቀ ድንግል ማርያም በዘርባባ ቀሚሷ ሸፍና በእስር ቤት እዛው እንግዲህ ባለበት ውሃ ሰላም ታርግህ፣ እንደዚሁም ደግሞ እስር ቤቱን የጳውሎስና ሲላስ ያርግል ያላችሁ ጸሎት ማድረጋችሁን እንዳትረሱ። በቀጣይ እንመለሳለን። ቸር ቆዩልኝ።